ኤቤሬቺ ኤዜ ክሪስታል ፓላስና ቶተናም ከስምምነት ላይ መድረስ ከቻሉ ወደ ቶተናም ለመሄድ ፍቃደኛ መሆኑን ፋብሪዚዮ ሮማኖ ይዞት የወጣው መረጃ አመላክቷል። ከሰሞኑ ስሙ በተደጋጋሚ ከስፐርስ ጋር እየተያዘ የሚገኘው ኤዜ ቀድሞውኑም በዚህ ክረምት ንስሮቹን ሊለቅ እንደሚችል በስፋት ሲነገር ቆይቷል። ታዲያ የሰሜን ለንደኑ ቡድን ቶተናም ሆትስፐርስ ኢዜን የግላቸው ለማድረግ የመጀመሪያ ጥያቄን ለክሪስታል ፓላስ ይዞ ለመቅረብም ዝግጁ መሆናቸው ተሰምቷል። እንደሚታወሰው ኤቤሬቺ ኤዜ ከቀናቶች በፊት የውል ማፍረሻ ኮንትራቱ ላይ የነበረው ቢሆንም የነበረውን ጊዜ ማብቃቱን ተከትሎ የተጫዋቹ ፈላጊ ቡድኖች በቀጥታ ከፓላስ ጋር መደራደር ይኖርባቸዋል። ይህንንም ተከትሎ በስብስባቸው ውስጥ ጥልቀትን እያጡ የመጡት ፓላሶች ከኢዜ ዝውውር ዳጎስ ያለ ገንዘብ እንደሚፈልጉ መረጃዎች ይጠቁማሉ። ነገር ግን በተጫዋቹ ጉዳት እየታመሰ የሚገኘው የቶማስ ፍራንኩ ቶተናም የተጫዋቹን ዋጋ ከፍሎ ወደ ቡድናቸው ማስገባት እንደሚፈልጉ ተነግሯል። ስፐርሶች ኢዜን ብቻ ሳይሆን በገበያው ላይ ሌሎች ተጫዋቾችንም በማፈላለግ ላይ ሲሆኑ ቀጣዮቹ ቀናት ቡድናቸውን ለማጠናከር እንደሚረዳቸውም ያምናሉ። ስፐርሶች በአውሮፓ ሻምፒዮንስ ሊግ ላይ ተሳታፊ መሆናቸው ተጫዋቾችን ወደ ቡድናቸው እንዲቀላቅሉ ለማሳመን እንደሚረዳቸውም ይገምታል። ኢዜ ከቀናቶች በፊት ስሙ ከአርሰናል ጋር ሲያያዝ እንደሰነበተ ግን ይታወሳል። ብራይተኖች ከካርሎስ ባሌባ ዝውውር 120 ሚሊዮን ፓውንድ እንደሚፈልጉ ሚጌል ዴላኒ ይዞት የወጣው መረጃ አመላክቷል። በቀያይ ሰይጣኖቹ ማንቸስተር ዩናይትዶች በጥብቅ የሚፈለገው ባሌባ በመጪዎቹ ቀናቶች መዳረሻው የት እንደሚሆን ከወዲሁ ትኩረት ስቧል። ካርሎስ ባሌባን ማንቸስተር ዩናይትዶች እስከ 80 ሚሊዮን ፓውንድ ድረስ በማውጣት ወደ ቲያትር ኦፍ ድሪምስ ሊያስኮበልሉት እንደሚፈልጉ ሲነገር የተለያዩ ቦነሶችንም በዝውውሩ ላይ ለማካተት ማቀዳቸው ተሰምቷል። ማንቸስተር ዩናይትዶች ከቀናቶች በፊት ስለ ባሌባ ብራይተኖችን ቀርበው ያነጋገሩ ሲሆን የተጫዋቾችን ሽያጭ ካጠናቀቁ በኋላ ትኩረታቸውን አማካኙ ላይ እንደሚያደርጉ ይጠበቃል። ብራይተኖች ከዚህ ቀደም እንደሚታወሰው የእንግሊዝ ዝውውር ክብረ ወሰን በሆነ ዋጋ ሞይሰስ ካይሴዶን ለቼልሲ የሸጡ ሲሆን ባለፉት ዓመታት በሽያጮች ላይ ጠቀም ያለ ትርፍ ከሚያገኙ የእንግሊዝ ቡድኖች መካከልም ግንባር ቀደም ተደርገው ይቆጠራሉ። አሁንም ባስቀመጡት ዋጋ ልክ ባሌባን ለመሸጥ እንደተማመኑ ሲነገር ድርድሩ ለማንቸስተር ዩናይትዶች ቀላል እንደማይሆን በስፋት እየተገለጸ ይገኛል። ማግፒሶቹ ኒውካስትል ዩናይትዶች አስቶን ቪላውን ኮከብ ጃኮብ ራምሴን ለማስፈረም ከስምምነት መድረሳቸውን ፋብሪዚዮ ሮማኖ ይፋ አድርጓል። ዌስትሃም ዩናይትድን ጨምሮ በርካታ ቡድኖች ተጫዋቹን በመፈለግ የአስቶን ቪላን በር ቢያንኳኩም ጃኮብ ራምሴ ግን ምርጫው በሴንት ጄምስ ፓርክ መጫወት እንደሆነ ተሰምቷል። ኒውካስትሎች ለዝውውሩ ወደ አስቶን ቪላ ካዝና 40 ሚሊዮን ፓውንድ እንደሚልኩም ተነግሯል። ጃኮብ ራምሴ የሕክምና ምርመራውን ለማድረግ በጉዞ ላይ መሆኑ ሲነገር በመጪዎቹ ቀናቶች ውስጥ በይፋ የኒውካስትል ዩናይትድ ንብረት በመሆን እንደሚተዋወቅም ይጠበቃል። ኒውካስትሎች እንደሚታወሰው ማሊክ ቲያውን ትላንትና ማስፈረማቸውን ይፋ ሲያደርጉ በአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸውን ተከትሎ በዝውውሩ ላይ በንቃት እየተሳተፉ ይገኛሉ። በቀጣዮቹ ቀናት ላይ የአሌክሳንደር ኢዛክን ተተኪ ለማግኘት እንደሚሰሩ ሲነገር የብሬንትፎርዱ አጥቂ ዮአን ዊሳን ደግሞ ዋነኛ ትኩረታቸው አድርገው የሚሰሩበት ተጫዋች መሆኑ ተሰምቷል። አስቶን ቪላዎች በመጪዎቹ ቀናት ሊዮን ቤይሊንም ሊሸጡት እንደሚችሉ አንዳንድ መረጃዎች ጠቁመዋል።